እሺ ሰላም፣ እንዴት ናችሁ? ዛሬ የምናየው ከ fraction ወደ percent እንዲሁም ከ decimal ወደ percent እንዴት እንደሚቀየር ነው። ባለፈው ያው ስለ percent ጀምረን ነበረ። ከዛ የቀጠለ topic ነው። So አንድ ቁጥር ቢሰጠን ለምሳሌ fraction ሊሆን ይችላል፣ a over b፣ ይህን ወደ percent ለመቀየር በ100% ነው የምናባዛው። 100% ማለት ደግሞ 100 ሲካፈል 100 ነው። ስለዚህ በ100 ሲካፈል 100 ወይም በ100% እናባዛና fraction ወደ percent መቀየር እንችላለን ማለት ነው። አባዝተን የምናገኘውን ውጤት። በተመሳሳይ decimal ም ከሆነ decimal ኡ ቁጥር ለምሳሌ 0 point a ከሆነ በ100% ነው የምናባዛው። ከዛ የምናገኘው መልስ እናስቀምጣለን ማለት ነው። ስለዚህ ባጭሩ ማንኛውንም fraction ም ሆነ decimal ቁጥር ወደ percent ለመቀየር የምናባዛው በ100% ይሆናል ማለት ነው። ለምሳሌ ጥያቄ እንስራ። ጥያቄ ቁጥር 1 b 1 over 6 ይላል። ይሄን ወደ percent ቀይሩ ነው። So ይሄ ስንት percent ይሆናል ነው ጥያቄው። So ይሄን ለማወቅ ቀጥታ 1 over 6ን የምናባዛው በ100% ይሆናል ማለት ነው። 100 ነው፣ 6 አለ፣ እቺ የ percent ምልክቷ አለች። ስለዚህ 100 ሲካፈል 6% ይሆናል ማለት ነው። ስለዚህ 100 ለስድስት ስናካፍል ወደ 16.6 6 እያለ ይቀጥላል percent ማለት ነው። ወይም ይሄ approximately 17% ማለት ነው። ያው ይሄ ከአምስት በላይ ስለሆነ ይጠጋጋል። ስለዚህ 16 የነበረው 17 ይሆናል ማለት ነው። ስለዚህ 1 over 6 ማለት በ fraction የተቀመጠው ወደ percent ሲቀየር 17% ይሆናል ማለት ነው። C ን እንስራ። ከዛ እናንተ ደግሞ A እና D ን ትሰራላችሁ። So C የተሰጠን fraction አለ፣ mixed fraction ነው። ስለዚህ ይህን ወደ መጀመሪያ improper fraction መቀየር አለብን። አራት ጊዜ ሁለት ስምንት፣ ስምንት እና ሶስት 11፣ 11 አራተኛ። ስለዚህ 11 አራተኛ ነው ወደ percent የምንቀይረው ማለት ነው። በተመሳሳይ 11 አራተኛን በ100% ነው የምናባዛው። ይቃልላል። እዚህ ጋር ማቃለል እንችላለን። 11ን በ100 አባዝተን ለአራት ማካፈል እንችላለን። ግን ደግሞ እዚሁ ማቃለልም ይቻላል ቶሎ ሰርተን ለመጨረስ። በአራት አንድ፣ አራት ሲካፈል አራት አንድ፣ 100 ሲካፈል አራት 25። ስለዚህ 11 ጊዜ 25% ይሆናል ማለት ነው። 11 ሲባዛ 25% 275% ይመጣል ማለት ነው። ስለዚህ ሁለት ሙሉ ሶስት አራተኛ ማለት ወደ percent ሲቀየር 275% ነው ማለት ነው። እሺ፣ በተመሳሳይ B ን እንሰራለን። I mean ሁለተኛውን ጥያቄ express the following decimals in percent form ነው የሚለው። ስለዚህ decimal ኦችን ወደ percent የምንቀይረው በተመሳሳይ በ100% ነው የምናባዛው። ለምሳሌ C ን እና D ን እንስራ። 3.65 ነው የሚለው። So 3.65 ወደ percent ሲቀየር ስንት ይሆናል ነው። በተመሳሳይ በ100% ነው የምናባዛው። በ100 ስናባዛ ይቺ point ወደፊት ለፊት ሁለት step ትሄዳለች ማለት ነው። ምክንያቱም ሁለት ዜሮ ስላለ እዚህ ጋር፣ ስለዚህ እዚህ ጋር ትቀመጣለች ማለት ነው። ያ ማለት 365 እዚህ ጋር point ቷ እዚህ ጋር ነው የምትሆነው percent ማለት ነው። ስለዚህ 365% ይሆናል ማለት ነው። 3.65 ከ365% ጋር እኩል ነው ማለት ነው። D ን እንስራ። D የሚለው 0 0 0፣ I mean የለም፣ እዚህ ጋር 1 2። ይህን ወደ percent ቀይሩ ነው። በተመሳሳይ 0.0012ን በ100% ነው የምናባዛው። እቺ decimal point ነጥቧ ሁለት step ወደዚህ ትመጣለች ማለት ነው። ስለዚህ እዚህ ጋር ነው የምትሆነው ማለት ነው። ስለዚህ መልሳችን የሚሆነው 0 point እዚህ ጋር ትሆናለች። ከዛ 12 ከዛ percent ማለት ነው። 0.12% ይሆናል ማለት ነው። I think በጣም ቀላል ነው፣ ብዙም የሚከብድ አይደለም። Okay፣ ሶስተኛውን ስራ። Convert each of the following ratios in percent form። Ratio ተሰጥቶናል። እነዚህን ratio ዎች ወደ percent form መቀየር ነው፣ ወደ percent። Okay፣ 2 hours to 25 minutes B ን እንስራ። እናንተ A እና C ን ትሰራላችሁ። B እና D ን አብረን እንስራ። 2 hours to 25 minutes ነው የሚለው። 2 hours to 25 minutes ነው የሚለው። ስለዚህ ይሄ ማለት 25 አይደለም፣ 2 ሰዓት ለ25 ነው ማለት ነው ratio። ይሄ minute ነው፣ ይሄ ግን hour ነው። ስለዚህ መለኪያቸው የተለያየ ስለሆነ የግድ ሰዓትን ወደ minute መቀየር አለብን፣ ወይም minute ን ወደ hour መቀየር አለብን። ስለዚህ የሚቀለንን መጠቀም እንችላለን። አንድ ሰዓት ማለት 60 minute ነው፣ 60 ደቂቃ ነው። ስለዚህ 2 ሰዓት 120 ደቂቃ ይሆናል ማለት ነው። ስለዚህ ሰዓትን ወደ ደቂቃ ቀይረን ማስቀመጥ እንችላለን። So የምናገኘው መልስ ተመሳሳይ ነው የሚሆነው። እናንተ ደግሞ ደቂቃን ወደ ሰዓት መቀየር ትችላላችሁ። ስለዚህ 2 ሰዓት ለ25 ደቂቃ ማለት ይሄ ratio ወይም fraction 120 minute ለ25 minute ይሆናል ማለት ነው። ስለዚህ ሁለቱ ተመሳሳይ መለኪያ ስላላቸው ማስቀረት እንችላለን። ስለዚህ ማለት ratio 120 ሲካፈል 25 ነው። ስለዚህ ይሄኛውን ወደ percent ለመቀየር በ100% ማባዛት ነው፣ ቅድም እንዳየነው ማለት ነው። ስለዚህ 120 ሲባዛ 100 12,000 ይመጣል። 12,000 ለ25 ማካፈል ነው። ግን በቀላሉ ደግሞ 25ን በ25 ማቃለል ይቻላል። በ25 አንድ ነው። 100 ሲካፈል 25 አራት ነው። ስለዚህ አራት ጊዜ 120 480 ይሆናል percent። ስለዚህ 2 hours to 25 minutes ወደ percent ሲቀየር 480% ይሆናል ማለት ነው። ስለዚህ ጋር ዋናው point ወደ percent ከመቀየራችን በፊት ratio ማለት ነው መለኪያቸውን ወይም unit ኣቸውን ተመሳሳይ ማድረግ አለብን። እዚህ ጋር ይሄ hour ነው፣ ይሄኛው minute ነው። ስለዚህ ቀጥታ 2 over 25 ለምሳሌ 2 over 25 times 100% አድርገን ከዛ በ25 አንድ፣ በ25 አራት፣ አራት ጊዜ ሁለት ስምንት፣ 8% ብንል ይሄ ተሳሳተ ነው የሚሆነው ማለት ነው። ምክንያቱም መለኪያቸው unit ኣቸው የተለያየ ስለሆነ ማለት ነው። ስለዚህ መጀመሪያ በ100% ከማባዛታችን በፊት ተመሳሳይ unit ማድረግ አለብን፣ ወይም minute to minute ማድረግ አለብን፣ ወይም ደግሞ hour to hour። ከዛ በኋላ ነው በ100% አባዝተን የምናገኘው መልስ ትክክለኛ መልስ የሚሆነው ማለት ነው። So 5 kilogram to 5000 ግራም ማለት፣ ስለዚህ አሁን እዚህ ጋር መለኪያቸው የተለያየ ነው። ይሄኛው ግራም ነው፣ የዚህኛው ኪሎ ግራም ነው። ስለዚህ ወደ ግራም ወይም ወደ ኪሎ ግራም መቀየር አለብን። This is 5 Kilogram to 5000 gram። ስለዚህ ratio በ100% ከማባዛታችን በፊት መጀመሪያ unit ኣቸውን ተመሳሳይ ማድረግ አለብን። So 1 ኪሎ ግራም ማለት 1000 ግራም ነው። ስለዚህ 5000 ግራም ማለት ስንት ኪሎ ግራም ይሆናል ማለት ነው? 5 ኪሎ ግራም ማለት ነው። ስለዚህ ግራምን ወደ ኪሎ ግራም እንቀይር። ይህ 5 ኪሎ ግራም እንዳለ ነው። ስለዚህ 5000 ግራም ማለት 5 ኪሎ ግራም ማለት ነው። ስለዚህ ኪሎ ግራም ያው በኪሎ ግራም ማጣፋት እንችላለን፣ ተመሳሳይ unit ስለሆነ ማለት ነው። ስለዚህ የሚቀረው ratio 5 over 5፣ 5 to 5 ይሆናል። So ይሄን በ100% ነው የምናባዛው፣ ግን 5 over 5 ማለት አንድ ነው። So times 100%። So አንድ ጊዜ 100 100 ነው። ይሄ percent አለ፣ percent። ስለዚህ 1 times 100% is 100%። So ባጭሩ 5 kilogram to 5000 ግራም ወደ percent ሲቀየር 100% ይሆናል ማለት ነው። የመጨረሻው ጥያቄ አራተኛው express the shaded part in percent form ነው የሚለው። Shade የተደረገውን part ወይም የጠቆረውን ክፍል ስንት percent እንደሆነ ተናገሩ ነው የሚለው። ስለዚህ ይሄ circle ሙሉ ማለት ነው 100% ከሆነ የጠቆረው ክፍል ስንት percent ነው ነው? ይሄ ሙሉ circle 100% ከሆነ shade የተደረገው ክፍል አንድ አራተኛው ነው። So አንድ አራተኛ ማለት በ percent የምንወስደው ከሆነ 100 ለአራት ብናካፍል 25 25 ነው የሚደርሰው። ስለዚህ 25% ነው ማለት ነው። ስለዚህ የጠቆረው ክፍል ማለት 25% ነው ማለት ነው። እዚህ ጋር ካየነው ደግሞ ለስንት ነው የተከፈለው? ለስምንት ነው የተከፈለው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። ስለዚህ 100%ን ስለዚህ አንድ ስምንተኛ ነው ማለት ነው። የጠቆረው አንድ ስምንተኛ ነው። አንድ ስምንተኛ ማለት ይሄ 100% ለስምንት ነው የምናካፍለው። ምክንያቱም እዚህ ጋር 100% ለስንት ነው ያካፈልነው? ለአራት። ለአራት ያካፈልነው ለምንድን ነው? Circle ኡ ለአራት እኩል ቦታ ስለተከፈለ ማለት ነው። ስለዚህ 100 ሲካፈል አራት 25% ነው። በተመሳሳይ እዚህ ጋር ይሄ circle ሙሉ 100% ቢሆን ለስምንት እኩል ቦታ ተከፍሏል። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት እያልን ብንቆጥር ስምንት ናቸው። እነዚህ ለስምንት ከተከፈሉት ውስጥ ማለት ነው የጠቆረው ክፍል shade የተደረገው አንዱ ክፍል ብቻ ነው። እዚህ ጋር እንደምታዩት ይሄ ብቻ ነው። ስለዚህ አንድ ስምንተኛው ነው የጠቆረው ማለት ነው። ስለዚህ አንድ ስምንተኛው በ percent ስንት ነው የሚለውን ለማወቅ 100 ለስምንት ነው የምናካፍለው፣ 12.5% ይሆናል ማለት ነው። ስለዚህ 100 ሲካፈል 8 12.5። So shade የተደረገው part 12.5% ነው ማለት ነው። ይህን 12.5ን በስምንት ብናባዛ ያው 100 እናገኛለን። Check ማድረግ ትችላላችሁ። በተመሳሳይ እዚህ ጋርም shade የተደረገው ክፍል 25% ነው ስንል በአራት ብናባዛ አራት ጊዜ 25 ያው 100% እናገኛለን። እዚህ ጋር ደግሞ ስናይ shade የተደረገው ክፍል መጀመሪያ ለስንት እንደተከፈለ እንየው። Rectangle ኡ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ለአምስት ነው የተከፈለው። ስለዚህ ከነዚህ ከአምስቱ የጠቆረው ክፍል አንድ አምስተኛው ነው። አራቱ አልጠቆሩም፣ አንዱ ግን ጠቁሯል። አንድ አምስተኛውን የጠቆረው ይሄ ስንት percent ነው የሚለውን ለማወቅ መጀመሪያ ይሄ ሙሉ rectangle 100% ከሆነ ለአምስት ስለሆነ የተከፈለው ለአምስት እናካፍለዋለን። 100% ሲካፈል አምስት የሚደርሰው 25% ነው። ስለዚህ የጠቆረው ክፍል አንድ አምስተኛ ነው ማለት ስንት percent ነው ማለት ነው? 25%። ስለዚህ ወደ percent ሲቀየር 25% ይሆናል ማለት ነው። ይሄ ትክክል መሆኑን ለማወቅ 25ን በይቅርታ 25 አይደለም 20% ነው። 100 ሲካፈል አምስት 20 ነው። ስለዚህ የመልስ ትክክል መሆኑን ለማወቅ አምስትን በ20 ነው የምናባዛው። አምስት ጊዜ 20 100% እናገኛለን ማለት ነው። ስለዚህ በቀላሉ የተሰጠንን fraction ወይም decimal ወደ percent form መቀየር እንችላለን። ያን ለማድረግ በ100% ነው የምናባዛው። በቀጣይ ስንገናኝ ደግሞ ከዚህ የሚቀጥለውን ክፍል እናያለን፣ ጥያቄዎችን እንሰራለን። እስከዛ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።